እንደዚህ አይነት ቪዲዮ እስካሁን አልሰራውኝም። ዶሮ አርቢዎች ይጠቅማችኋል። ብትችሉ favorite ላይ አድርጉት። ለቤቱም አዲስ ከሆናችሁ follow አድርጉ። ቪዲዮንም like በማድረግ ወደ ጉዳያችን እንገባለን። ስለ እንቁላል ጣይ ዶሮ ነው እየተነጋገርን ያለነው። እንቁላል በመጣል ላይ ያለች አንድ ዶሮ በቀን 120 ግራም ትመገባለች። ዶሮዋ በቀን ውስጥ ከምትመገበው መኖ ውስጥ 75%ቱን commercial መኖ፣ 30%ቱን hydroponic መኖ እያደረግን መመገብ ብንችል የመኖ ወጪን እየቀነስን የዶሮቻችንንም የእንቁላል ምርት ሳይቀንስ እንዴት ውጤታማ መሆን እንችላለን? ከዚህ ቪዲዮ ምላሽ ታገኛላችሁ። አብረን እንከታተለው። እንቁላል በመጣል ላይ ያለች አንድ ዶሮ በቀን 120 ግራም የምንሰጠው መኖ 100% ከሆነ 70%ቱን የ commercial መኖ ከ120 ግራም ውስጥ ስንት ይሆናል የሚለው እናያለን። ይህ ማለት 120 ግራም ሲባዛ በ70 ስታካፍሉት ለመቶ፣ በዚህ calculation መሰረት 84 ግራም የ commercial መኖ በቀን ለአንድ ዶሮ መስጠት እንችላለን ማለት ነው። ከዚህ ውስጥ ደግሞ የ hydroponic ኩን እናወጣለን 30%ቱን። የ hydroponic መኖ 30% ከ120 ግራም ውስጥ ስንት ይሆናል የሚለውን እንሰራለን። 120 ግራም ሲባዛ በ30 ስታካፍሉት በመቶ 36 ግራም በዶሮ ይሆናል ማለት ነው። ስለዚህ እንቁላል እየጣለች ያለች ዶሮ አሁን ላይ ካላችሁ ለአንድ ዶሮ በቀን 84 ግራም የ commercial መኖና 36 ግራም የ hydroponic መኖ እያደረጋችሁ መመገብ ትችላላችሁ ማለት ነው። ለምሳሌ 1000 እንቁላል እየጣሉ ያሉ ዶሮዎች ቢኖሩን commercial መኖ ምን ያህል እንሰጣለን፣ የ hydroponic መኖ ምን ያህል ያስፈልጋቸዋል የሚለውን እንመለከታለን። ቅድም ያገኘነው ውጤት አለ፣ ወደ ኪሎግራም ቀይረነው በዶሮ እናባዛዋለን ማለት ነው። ይህ ማለት 84 ኪሎ ግራም commercial መኖና 36 ኪሎ ግራም hydroponic መኖ በቀን ያዘጋጀነውን ለ1000 ዶሮዎች መስጠት ይኖርብናል ማለት ነው። ታዲያ ለ1000 ዶሮ የሚሆነውን 36 ኪሎ ግራም hydroponic መኖ ለማግኘት ምን ያህል የስንዴ ዘርና የማብቀያ ትሪ ያስፈልገናል የሚለውን እንመለከታለን። በምክረ ሀሳቡ መሰረት ጎኑ 30 ሴንቲሜትር ቁመቱ 1 ሜትር በሆነ የማብቀያ ትሪ ላይ 2 ኪሎ ግራም የስንዴ ዘር ብናበቅል ከ8 እስከ 10 hydroponic መኖ ማግኘት እንችላለን። ዝቅተኛ result ኡን ብንወስድ 8 ኪሎ ግራም የተዘጋጀ hydroponic መኖ ማግኘት እንችላለን ማለት ነው። ከአንድ የማብቀያ ትሪ ላይ 8 ኪሎ ግራም hydroponic መኖ ካገኘን ለ1000 ዶሮ የሚሆነውን 36 ኪሎ ግራም hydroponic መኖ ለማግኘት እስከ አምስት ትሪ ያስፈልገናል ማለት ነው። በእያንዳንዱ ትሪ ላይ 2 ኪሎ ግራም ዘር እያደረግን አጠቃላይ 10 ኪሎ ግራም ዘር ለአምስት ትሪ ያስፈልገናል ማለት ነው። ታዲያ ምን ያህል የመኖ ወጪ በዚህ መንገድ መቀነስ ችለናል የሚለውን እናያለን። እንቁላል እየጣሉ ላሉ 1000 ዶሮዎች በቀን 1 ኩንታል ከ120 ኪሎ ግራም ከምንሰጠው መኖ ላይ ከላይ በሰራነው መሰረት 36 ኪሎ ግራሙን በ hydroponic መኖ ቀይረነዋል። 36 ኪሎ ግራሙን commercial መኖ ባንቀይረው ምን ያህል cost እናወጣ ነበረ? ለ hydroponic መኖ ከምናወጣው ወጪ ጋር ልዩነቱን እንሰራለን። የ1 ኪሎ ግራም የእንቁላል ጣይ መኖ ዋጋ 44 ብር ከ50 ሳንቲም ስታባዙት በ36 ኪሎ ግራም መኖ 1602 ብር የ commercial መኖ ወጪ ያደረግነው ነው። የተጠቀምነው 10 ኪሎ ግራም የስንዴ ዘርን ስናባዛው በ1 ኪሎ የስንዴ ዋጋ 80 ብር፣ 800 ብር ለ36 ኪሎ ግራም hydroponic መኖ ወጪ አድርገናል። ከ1602 ብር ሲቀነስ 800 ብር ልዩነቱ 802 ብር ይሆናል። ተመልካቾቼ፣ ከቪዲዮ ላይ እንደተረዳችሁት ለ1000 ዶሮዎች በቀን 30% hydroponic መኖ ብንጠቀም 802 ብር የመኖ ወጪ save ማድረግ እንችላለን። እኔ በተግባር ባሉኝ ዶሮዎች እየተጠቀምኩኝ ይገኛለሁ። እናንተም ሞክሩት፣ ለውጡን ታዩታላችሁ። በዚህ ስራ ላይ ማንኛውም ጥያቄና አስተያየት ካላችሁ comment አስቀምጡልኝ። ኢትዮ ዶሮ እርባታዎች ነን። የዶሮ እርባታ ስልጠና፣ የዶሮ አቅርቦት፣ ተያያዥነት ያላቸውን ስራዎችንም እየሰራን እንገኛለን። ለበለጠ መረጃ ከታች በተቀመጠው ስልክ ብትደውሉ ታገኙናላችሁ። በሌላ ጊዜ በሌላ ስራ እንገናኛለን።